ሰላም እጅግ የተወደዳችሁ የኔ ቅዳሜ ቤተሰቦች እንደምንቆያችሁን አክብሮታዊ ሰላምታችን ከያላችሁበት ድረስ የተወደደች የቅዳሜ ቀናችሁን አብራችሁ ስለሆናችሁ ከልብ እናመሰግናለን። አሁን ሰዓቱ አለቃ የተሰኘ ፕሮግራም ወደ እናንተ የሚደርስበት ሰዓት ነው። በከተሞች አካባቢ የቤት ሰራተኞችን ቀጥሮ ማሰራት የተለመደ ነው። ነገር ግን በአሁኑ ሰዓት እየተሰሙ ያሉ ወሬዎች ምን ያህል ዘግናኝ እንደሆኑ ሁላችንም የቅርብ ጊዜ ትዝታዎቻችን ናቸው። ቤት ውስጥ ያለው በአሰሪና ሰራተኛ መካከል መፈተሽ፣ መመርመር፣ ምንድነው ችግሩ ብሎ ችግሮችን መቅረፍ አስፈላጊ የሆነበት ሰዓት ላይ የምንገኝ ይመስለናል። አንዲት የቤት ሰራተኛ በነበረችበት የቤት ቆይታ ውስጥ የገጠማትን ውጣ ውረድ ነው ወደ እናንተ ማቅረብ የፈለግነው። ፕሮግራሙን አይተን እንመለስ።
እና እኛ ግን አንድ ቁርጥ በላለን እኛ ሶስቱ ማለት ነው።
እኛ ሶስት ሆነን አንድ ቁርጥ ይበቃናል። እንጀራው እንደምንጨርሽ።
እሺ።
ሁሉም ጠብቼ
ከምሽቱ 5 ሰዓት ድረስ አትተኝም?
አዎ፣ ሁሉም ጠረጴዛ ምናምን ወለወልቼ እነሱ ከበሉ ሁሉም አሽቼ ቤት ወለወልቼ ኩሽና ምናምን ጠጠረግቼ ሁሉም አሽቼ እንጀራ ዛሬ ከጋገርካው ጋርግርቼ ጨርሼ ሁሉም እንተኛለን።
ጠዋት ስንት ሰዓት ትነሻለሽ?
ጠዋት ደግሞ ጠዋት ትነሳለች። እኔ ሁሉም 11 ምናምን ተነሳለች።
እራሷ
አዎ ቁሳቀሳለች። በር ካለች ተነሳለች። እኔ ቶሎ ከነሳ በቃ ከፈትኩ። ምንም ስራ እኮ የለም።
ስራ አይኖርም፣ ግን እንድትተኛ አትፈልግም።
አዎ፣ ከዛ መኪና ሁለቱ ወለወልቼ
መኪና ማንቺ ነሽ የምታጥቢው? መኪና አንቺ ነሽ የምታጥቢው?
አዎ፣ መኪና ምን ሁልጊዜ ጠዋት ጠዋት ተነስቼ መኪና ወልወላል። ሁለቱ መኪና።
ምግብ የነበርሽ?
እንግዲህ የዛሬው ፕሮግራማችን ይህን ይመስል ነበረ። በአንዲት የቤት ሰራተኛ ላይ የደረሰውን ፈተና፣ የደረሰውን ውጣ ውረድ በትንሹም ቢሆን ለማየት ሞክረናል። በየቤታችን እንግዲህ ከዚህ የባሱ ብዙ ፈተናዎች ይኖራሉ። ነገር ግን እንዴት ነው የቤት ሰራተኞቻችንን ትሪት የምናደርገው? እነሱም እንደኛ ሰዎች ናቸው፣ ይደክማቸዋል፣ እረፍት ይፈልጋሉ፣ ክብር ይፈልጋሉ የሚሉትን ነገሮች ለማየት ሞክረናል። በየቤታችሁ ያለውን ነገር እናንተም የምታስተውሉት ነው። ለዛሬው ይሄን ይመስል ነበር ያዘጋጀንላችሁ ፕሮግራም። በቀሪ የኔ ቅዳሜ ፕሮግራሞች ዘና እንድትሉ እየጋበዝን ከወዲሁ ተሰናበትኳችሁ። ሰላም።
አለቃዬ